እንዲህ አድርጌ ያላ ሰላም አለይኩም ወራህመቱላሂ ወበረካቱ። ያ ጀማዓ ውድ እህቶች እንዴት ናችሁ? እስካሁን ስዞር ውስጥ ያለ ከችራ መቼም አይታችሁኛል። አሁን ደግሞ ሽፉ ኬፍ ከውስጥ የወጣሁበትን ቆንጆ እዩልኝ። ከዙሪያ ያሉ ቆንጆ ነገሮችም እዩልኝ። ሐቂቀተን ቁርጥ ህይወታችንን አይደለ እንዴ? ቁርጥ የኔን ህይወት የሌሎቻችንን ህይወት በትንሹ ትመስላለች ብዬ አስባለሁ። ከውስጥ ብዙ መስተካከል፣ መጸዳት፣ ማማር፣ መዋብ ያለባቸው ነገራቶች አሉና ለእናንተ እንኳን እንዲች ቪዲዮ ለመስራት ቆንጆ ነገር ፈልገንና እናንተን እንዲማርክ ከቦታውም አንጻር ሊሆን ይችላል አምሮ መገኘት እንዳለብን አምነን ለዛ ነገር እንኳን ተጨናንቀን እንቀርባለን። በሌላውም ህይወታችሁም ስታዩት ይሄ ነው። እያንዳንዱን ነገር ለማስዋብም ለማሳመርም ለማስተካከልም የምንሞክራት እውጭ ያለችውን ህይወታችን ነው። እድሜያችንም ገንዘባችንም ኃይላችንም ይሄ ራሱ ትልቁ የኛ በቃ ሀብት ትልቁ ሀብታችን ነው ብለን የምንይዘው እንግዲህ እኛ ምን አለን ከጤናችንና ከአእምሯችን በላይ ማለት ነው። ያን እንኳን የምንጠቀመው ውጫችንን ለማሳመር ነው። ሙሉ ለሙሉ ይሄ ነገር ስህተት ነው ማለት ሳይሆን ግን ውስጥ ጤነኛ ሆኖ ላይን ማሳመር ሲቻል እጅግ በጣም እንደሚያምር አውቃለሁ። ሀባይቢ ስለ ለውጥ ብዙዎች ልናወራም እንችላለን። ብዙዎች ሊያወሩ ይችላሉ። ብዙዎች ሊጽፉ ይችላሉ። ስለ ለውጥ፣ ስለ ስኬት፣ ስለ ደስታ፣ ስለ ምን ብዙ ነገሮች ይጽፋሉ። ስለ ደስታ የሚጽፈው ሰው፣ ስለ ደስታ የሚያወራው ሰው ሀዘንተኛ ሆኖ ሊሞት ይችላል። ስለ ስኬት ያወራው ስኬታማ ነኝ፣ በቃ ስኬት እንደዚህ ነው መንገዱ ምናምን ብሎ አውርቶ በውድቀት ጎዳና ላይ ሊሞት ይችላል። እንዲሁም በዲናችንም እንደውም በቃ የዳዕዋ ሰው የምን ሆኖ ስብሓንላህ አኸርቱ ግን መጨረሻው ሳያምር ሊሞት ይችላል። ይሄ ደግሞ ምንድነው የሚያሳየን? ለውጥ ሁሌም ህመም አለው፣ ድካም አለው፣ መስዋዕትነት አለው። ለዛ ለምንፈልገው ለመድረስ ማለት ነው። መጀመሪያው ህመም፣ ወደ መሀሉ ደግሞ ብዙ ነገራቶችን የምታልፉበት ሆኖ መጨረሻው ነው እረፍት። ስለዚህ ያችን ለውጥ ለማግኘት ዛሬ ብንታመም፣ ዛሬ ብንደክም፣ ዛሬ ማለፍ ባለብን ነገር ላይ ብናልፍ የተሻለ ነው፣ ነጋችን እንዲያምር ማለት ነው። በዲናችን ግንዛቤም ላይ ሊሆን ይችላል። በህይወታችንም ከቤተሰቦች ጋር ባለን ትስስር ሊሆን ይችላል። ከትዳር አጋራችንም ጋር ሊሆን ይችላል። እያንዳንዱ ነገር ማለት ነው። እኛ ስኬትን የምናይበት መንገድ፣ የህይወት መስተካከልን የምናይባቸው መንገድ፣ እያንዳንዱ ነገሮቻችን እንደ ሁላችንም ልዩነት ስላላቸው ውድ እህቶቼ መጀመሪያው ነገር የምንፈልገውንም የምናጣበት ሊሆን ይችላል። አንዳንዴ ውስጣችሁ ጋር ስታወሩ ጧት በጧት እነሳለሁ ብላችሁ ጧት ግን ሲደርስ እፍ አቦ ትንሽ ተኚ የሚልሽ ስሜት ይመጣል። ገብቶሻል? ያን አሸንፎ መነሳት ላንቺ ያ የህመሙ መራህ ላይ ያለፍሽው ነው ማለት ነው። የሆነ ነገር እስኪ ስልኬን ዛሬ ለቀን እንደው 30 ደቂቃ መተው አለብኝ ብለሽ ታስቢና አቦ እባክሽ ትንሽ ጨምሪበት እያለ የሚታገልሽን ስሜት ማሸነፍ ያ እንደዚሁ ድካም ነው ውድ እህቴ። ከማትፈልጊው ነገር ለመራቅ መሞከር ይሄ እንዲሁ በቃ ለለውጥ እየተዘጋጀሽ የምትሄጅበት የህመም መንገድ ነውና የምትሰሯትን እያንዳንዷን ትንሽ ነገር በህይወታችሁ ላይ ለመጨመር የምትደክሙባትን ነገር አሳንሳችሁ እንዳታያት፣ ዋጋ ስጧት ማለት ነው ውድ እህቶቼና ዛሬ ትንሽ ነገር ማለት የምፈልገው እንዲህ ነው። አሁን እዚህ እንዲህ አይነት ውስብስብ የሞላው የደፈረሰ ሀያታችን ውስጥ ሆነን ሰዎች ራሱ ከውጭ ሲሆን ማሻ አላህ ተባረከላህ አሉ እኮ ብዙዎች ብዙ እህቶቼ እንዳንቺ በሆንን እንዳንቺ ባሰብን፣ እንዳንቺ እንዲህ ባረግን። እያንዳንዱ ሰው ግን በህይወቱ በጣም ብዙ ሌሎች ወይም ሌሎች የማያልፉበትን ህይወት እያለፈ ሊሆን ይችላል። በሀያቴ ሙሉ ለሙሉ ደስተኛ ነኝ ማለት አይደለም። በሀያቴ ሙሉ ለሙሉ እኔ ምን አሁን ያለሁበት ሀያት የህመሙ መራህለ ላይ ነው። ራሴን ማሸነፍ፣ ራሴን መለወጥ የምታገልበት፣ ነገሮችን ማስተካከል የምታገልበት time ነው። እናንተም እንድትታገሉ ነው የምፈልገው እንጂ ስኬታማ ወይም ሙሉ ለሙሉ ደስተኛ ወይም እንደዚህ ተሆነ አይደለም። ተወቶ ውድ እህቶቼ እንዲህ አድርጉ እያልኩኝ የማስታውሳችሁ ማለት ነው። እና ሁላችንም ህመም አለብን። ከውጭ የምታያቸውን ሰዎች ሁሉ አይታችሁ ምን አለ እንደሱ ዳዒ በሆንኩ፣ ምን አለ እንደሷ ስትሉ ውስጡ ብዙ ህመም አለ። ስለዚህ እናንተን የተሻላችሁ የሚያደርጋችሁ አላህ ስብሐነ ወተዓላ ነው። ምክንያቱም የእናንተን ሀል ላ ያዕለሙሃ ኢላላህ፣ ከአላህ ስብሐነ ወተዓላ ውጭ የእናንተን አህዋል የሚያውቀው ስለሌለ ማለት ነው ውድ እህቶቼ። እና ተግይር ደግሞ ይሄ ለውጣችን ከኛ ከውስጥ ነው የሚመጣ። ሐታ አላህ ስብሐነ ወተዓላ የውጮቹን ወይንም ህዝቦቹ ውስጥ ምንም አይነት ለውጥ አያመጣም ሐታ ይገይር ቢማ አንፉሰሁም፣ በውስጣችን ያለውን ነገር እስካልቀየርን፣ የተገየር ያኔ ውስጣችን ያለው ነገር እስኪለወጥ ድረስ ማለት ነው። እና ውዶቼ በዚህ አጋጣሚ ይሄንን የምልበት ምክንያት ምንድነው? ከመጨረሻ ካለንበት ነገር መጀመር አለብን። በቃ ስራም ካለንበት፣ ቤተሰቦቻችን ካለንበት፣ ግንኙነታችን ካለበት፣ አሁን ካለበት ያለፈውን ነገር ማሰብ ህመም ነው። የሚመጣውን ነገር ማሰብ መጨነቅ ነው። አሁን ስለሚሆነው ነገር፣ አሁን ስላለንበት ነገር ማስተካከል ከምንችለው ከመጨረሻው ነገራችን መጀመር አለብን። ያለፈው በቃ አለፈ። ውድ እህቶች፣ የሁላችንም ሀያት ተሳስተንም ተጸጽተንም ከስረንም ነስረንም ታመንም ምንም ብለን አለፈ፣ ያለፈ አለፈ። ሐታ አላህ ስብሐነ ወተዓላ መጥፎ ስራ ሰርተን ዛሬ እስትግፋር ስናደርግ ያለፈው አለፈ። በቃ ስለ አሁኑ ነው የምትጠየቂው። አሁን ስላለሽበት በተውባ ሁኔታ ነው። የነገው ደግሞ ነገ ስትሰሪው ነው፣ ውጤቱ ነው። ስለዚህ አላህ የሰጠንን ህግጋት ወደ ሀያታችን የምናምጣው ሐቂቀተን አላህ ስብሐነ ወተዓላ በቃ ያም መጥፎ ነገራችንን እንዲህ ንጹህ አድርጎ እንደሚቀበለን ሁሉ በህይወታችን ያለፉት መጥፎ ነገሮች ኸላስ እንተሃ፣ በቃ ሄደ፣ አይመለስም። ዛሬን አስተካክላለሁ፣ ዛሬ ያሳምራለሁ፣ ዛሬ ግንኙነቴ፣ ዛሬ ከራሴ ጋር ያሉት ነገሮች እነዚህ ይሁኑ እና አሁን ካላችሁበት ከመጨረሻው ነገር ጀምሩ ማለት ነው። ሌላው ደግሞ ይቺ የአእምሮ ቋታችሁን አሳምሯት። የሰው ልጅ እንዳልኳችሁ ትልቁ ሀብታችን አእምሯችን፣ ሀሳባችን፣ አስተሳሰባችን፣ አመለካከታችን፣ እይታችን፣ ጤናችን፣ ይሄ በቃ ትልቁ ሀብታችን ነው። አላህ ስብሐነ ወተዓላ እኮ እነዚህ አእምሮ እንኳን ይሄ እንደኛ ማየት ስለቻሉ፣ መስማት ስለቻሉ፣ ጤናቸው ሙሉ እንደዚህ ሰውነታቸው ቆሞ ስለሄደ አይደለም ጤነኛ ያላቸው። የፍቀሁ፣ ያቂሉ፣ ያዕለሙ፣ የተፈከሩ ብዙ ነገር ያለን ነገር አለና ያ የሀብት ምንጭ ነው ለኛ። ስናቅ ስናስተነትን እናመሰግናለን። ስናስተነትን አዲስ ነገር እንሰራለን። ስናስተነትን ወደ ጥሩ እንጣራለን። ስናስተነትን፣ ስናውቅ፣ ስንረዳ፣ ሀታ ቁርአኑን ይዘነው እንኳን ካልተደበር ነው ማይንፋና ያኔ ምንም አይጠቅመንም ለኛ ማለት ነው። በቀን 30 40 ኦዲዮ ብታዳምጪ፣ ፈትዋ ብትቀያይሪ፣ ኪታቡን ብትቀያይሪ፣ ብታገላብጪው አቅል ካልተረዳ፣ ልብ ካልተገነዘበ ያኔ ለውጥ እኛም ላይ ሊመጣ አይችልም ማለት ነው። ስለዚህ ውድ እህቶቼ ያለንን ሀብት አእምሯችን ላይ የምናስገባውን ነገር በየቀኑ አእምሮዬን ምን እየመገብኩት ነው? አካላችን ምግብ እንደሚፈልግ፣ ስፖርት እንደሚፈልግ ጤናችንን ለመጠበቅ አእምሯችንን መቀለብ ያለብንን ነገር ሁሌ የምንወቅ። በየቦታው የምናያቸውን ነገሮች እያስገባን አእምሯችንን እንዳንበክለው ማለት ነው። እሺ ውዶች፣ ኢንሻአላህ አላህ ሀያታችሁን ያስተካክልላችሁ። ካላችሁበት ሀዘን፣ ስብራት፣ ካለፋችሁበት መጥፎ ሀያት ሊሆን ይችላል። ከዛ ደግሞ ወጥታችሁ ጥሩ ሀያትን የምታዩበት፣ ለውጥ የምታመጡበት በራሳችሁ ላይ ለውጥ። በነገራችን ላይ ማህተመ ጋንዲ ምን ይላል መሰላችሁ? ማህተመ ጋንዲ ምናምን ይላል፣ ብቻ ግን ይላል ታስታውስ ማለት ነው። ዓለም ተለውጣ እንድናያት የምንፈልገው ነገር አለ። ለምሳሌ ሙነሽዶች ጠፍተው፣ መንዙማ ዱቢዎቹ ምናምኖቹ በቃ እንደዚህ ሽርክ የሚያንሰራፉ ጣዖት አምላኪያን ምን እነዚህ መጥፎ ነገሮች የምናያቸው ጠፍተው ቆንጆ ዓለም ማየት እንፈልጋለን። እንደዚህ ዳናሾቹ የሚመነቃቀሩት ምን የሚሉት ምን የሚሉት ጠፍተው በቃ ሙተነቂቦች ብቻ የምናይበት፣ በቃ እንዲህ ሀሜተኞች፣ ነሚማዎች፣ ሀሳዶች፣ ምኖች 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 ጠፍተው ጥሩ ጥሩ ሰው ማየት የምንፈልግበት አለ። እነዛን ትተን እነዛን እኛ ከውስጣችን እናጥፋቸው። የዛ ሽዑር የዛ ስሜት እኛ ውስጥ እንዳይኖር እናጥፋቸው። በቃ ዓለም ተቀይሮ ማየት የምንፈልገውን ነገር ውስጣችን ቀይረን እንየው። ያኔ ሰላምም ይመጣል፣ ለውጥም እንደዛ ነው የሚጀምረውና ዓለምን ሁሉ መቀየር የማይመኝ የለም።
ራሱን መቀየር ግን የሚያስብ የለም ይባላል። እና እኔ ራሴን እናንተው ጋር ሆኜ ነው የማስታውሰው። እናንተም በማስታውሰው ነው ራሴን የማስታውሰው። እኔም እናንተም ራሳችንን በመቀየር ላይ መጠመድ አለብን። ራሳችንን ስንቀይር በዙሪያችን ያሉ ይቀየራሉ፣ በዙሪያችን ያሉ ያስቡናል፣ በዙሪያችን ያሉ ይስተካከላሉ፣ በዙሪያችን ያሉ ይማራሉ። ስለዚህ ሁሌም ለራሳችሁ ስሩበት፣ ለራሳችሁ አስቡበትና የዛሬዋ ትልቁ እንትኔ ካላችሁባት ከመጨረሻዋ መስመራችሁ ጀምሩ። በህይወታችን ደግሞ ትልቁ ሐቂቃ ስህተት የምንሰራው ነገር፣ እኔ ዛሬ ይሄንን እምነት ባምን ኑሮ ለእናንተ ወጥቼ በሙሉ እንደዚህ confidence ኑሮኝ እቺ እኔን የጠቀመችው፣ እኔ ውስጥ ያለችው ስሜት እነሱን ትጠቅማለች ብዬ ባላስተላለፍኩላችሁ ነበር። ምን ብዬ ባስብ it's like ለእናንተ ወጥቼ ለመናገር ወይንም ደግሞ ለእናንተ ወጥቼ ለማስረዳት፣ በነገሮች ላይ ይሄ ሰውዬ ነው እኮ የሚደውልልኝ፣ ምንድን ነው ችግሩ? እና ጭራሽ ደግሞ ቤቱን አውቆት ነው። እኔ ما بعرف، خلينا نمشي። እና يا جماعة እንግዲህ ተመልከቱ። እና ምን መሰላችሁ፣ በቃ ለእናንተ ወጥቼ ቪዲዮ ለማድረግ ወይንም እናንተን ለማስታወስ ወይም እናንተን ለመናገር ሙሉ እውቀት ይኑረኝ ብዬ የምጠብቅ ከሆነ ዛሬ እናንተ ጋር አላወራም ማለት ነው። ውድ እህቶች፣ ሙሉ እውቀት እንዲኖረኝ የምጠብቅ ከሆነ እናንተ ጋር አላወራም። አንደኛው። ሁለተኛ ነገር ስለ ለውጣችሁ፣ ስለ መስተካከላችሁ ምናችሁ ለማውራት በቂ ገንዘብ ኑሮኝ፣ ሞልቶኝ፣ ደልቶኝ፣ ተንደላቅቄ በቃ እናንተን በሚማርክ መልኩ እስከማቀርባችሁ ድረስ፣ ሀታ ጥሩ ስቱዲዮ እስኪኖረኝ ሊሆን ይችላል። ጥሩ ቤት፣ በቃ የሚያምር ቤት፣ የሚያምር decor እስኪኖረኝ ምናምን የምጠብቅ ከሆነ ከእናንተ ጋር አልገናኝም ማለት ነው። ለዛ ነው ዛሬ ከመጨረሻ ነጥባችሁ ጀምሩ ያልኳችሁ ውድ እህቶቼ። ለምን ያ እስኪሆን ድረስ ዛሬያችሁን እያጣችሁ ትሄዳላችሁ ማለት ነው። ገንዘብ እስኪኖረኝ፣ ጥሩ ትዳር እስኪኖረኝ፣ ጥሩ ቤት እስኪኖረኝ፣ ጥሩ ቤተሰብ እስኪኖረኝ፣ ጥሩ እንደዚህ እስኪኖረኝ ብላችሁ የምትጠብቁ ከሆነ ዛሬያችሁን ሳትሰሩበት ነው የምታልፉት ማለት ነው። ስለዚህ ዛሬያችሁን ባላችሁበት ነገር ላይ ተጠቀሙበት፣ ሁኑበት፣ ስሩበት። እየሆናችሁ ያ የምትፈልጉበት ቀን ይመጣል። አሁን ዛሬ እናንተ ጋር እያወራሁ ነገ ቆንጆ ስቱዲዮ ይመጣል። ዛሬ እናንተ ጋር እየተገናኘሁ እውቀቴ እየጨመረ ይሄዳል እንጂ ተስተካክዬ ሙሉ ለሙሉ እስኪያምርልኝ ሀያቴ ድረስ፣ ሙሉ እውቀት እስኪኖረኝ፣ ሙሉ የገንዘብ አቅም እስኪኖረኝ እንዲህ አላረግም ብላችሁ እንዳታስቡ። ካላችሁበት መጨረሻ ጀምሮ እላችኋለሁ። ዛሬ ውጭ ላይ ሁኜ ነው በስቱዲዮ ማጣት ምክንያት እያሳየኋችሁ ያለሁት። ለምን ለውጫችን እየተጨነቅን ውስጣችን እንዳንረሳ በሚል ማለት ነው። حبايبي في الله፣ ሰላም አለይኩም ወራህመቱላሂ ወበረካቱ።